ሰላም አሌይኩም ራህመቱላሂ ወበረካቱ። እንዴት ናችሁ እህቶቼ? ሰላም ናችሁ? የ YouTube ቤተሰቦች ሰላም ናችሁ? አልሐምዱሊላህ እኔ ደህና ነኝ። አንድ ሁለት ቀን ሆነ ቪዲዮ ለመስራት እየሞከርኩ አልቻልኩም ነበር። ዛሬ ብቅ ብያለሁ። በመጀመሪያ እኔ ወላሂ comment አይወጣልኝም እና ብዙም ሰውም ስለሌለ እኔም اهتمام አላደረኩም ማለት ነው። ከ2 ቀን በፊት የሆነች እህቴ ደውላልኝ ነበር። ቅዳሜ ጠዋት ቁጥሬን ከጓደኞቼ አግኝታ ደውላልኝ ነበር እና እዚሁ ያለች ነች። ብዙ ነገር ጠይቃኛለች። እኔ አጠር አጠር አድርጌ ከራሴ ከተሞክሮ ቪዲዮዎች ለመስራት ወስኛለሁኝ። ያው አንዳንድ ደቂቃ፣ ሁለት ሁለት ደቂቃ እያደረኩኝ እለቃለሁኝ ማለት ነው። እህቴ ለጠየቀሽኝ ጥያቄ እዚህ ጅዳ ውስጥ ከሆንሽ አሁን መርከዝም አለ፣ ሆስፒታልም አለ። አቅምሽ ከፈቀደ አሁን አለ፣ በአሁን ሰዓት አለ። በእኔ ጊዜ ነበር፣ እኔም ስለማላቅ እንደገና ደግሞ ብዙም በየሆስፒታሉ ስላልነበረ ነው የተቸገርኩትና ወደ ሌላ ሀገር ሄጄ የነበረው ለዛ ነው እንጂ በአሁን ሰዓት መርከዝም አለ፣ ሆስፒታልም አለ፣ ዶክተርም አለ። አያጨናንቅሽ። ሆስፒታል ከፈለግሽ ሙስተሽፋ አብዱለጢፍ ጀሚል፣ ሙስተሽፋ ሱለማን ፈቂ፣ ሙስተሽፋ አልማኒ መርከዝም አላቸው። ይሄ ምንም ምርመራ ከሽፍ ያደርጋሉ። ወረቀቱና ልጅሽ ኢጋማ ካለው እዛ ቦታ ሄደሽ ልጅሽን ማሳየት ትችያለሽ ማለት ነው። የበለጠ ግን እንደ እህት እምነግርሽ ሙስተሽፋ አብዱለጢፍ ጀሚል ሻራ 40 ያለው፣ ሌሎችም ስላሉ እንዳትሳሳች ብዬ ነው። ሻራ 40 ጋር ያለው ብትሄጂ ጊዜ ሊረዝም ይችላል። ወረፋ ሆኖ ቀጠሮ ምናምን ይሰጡሻል። እዛ ጥሩ እድል ታገኛለሽ። እኔ ልጄን እዛ አንድ 2 አመት በሳምንት 3 ቀን እየሄድኩኝ ኮርስ ትወስድ ነበረ። ቦታው ራሱ ስታዩ እንዲሁ ያስደስታል። ሆስፒታል አይመስልም። ለእነሱ በጣም ተስማሚ ነው። እዛ ሄደሽ ሞክሪ። እዛ ካልቻልሽ ደግሞ በ تأمين የምትሄጂ ከሆነ፣ ወደዛ ሆስፒታል የማይልኩሽ ከሆነ፣ ኦቲዝሞችን እኔ እስከማውቀው ድረስ تأمين አይሸፍንላቸውም። ከሁለት አልማኒ ወይም ደግሞ አብዱል ምነው ሱለማን ፈቂ ሄደሽ ልጅሽን ማሳየት ትችያለሽ ማለት ነው። ሸህ ብለሽ ላልሽኝ እኔ ብዙ ሰው ሸህም ጋር ውሰጃት፣ ጸበልም ማጸበያት ብለውኛል። መጥፎ አይደለም። ሁሉም በሚያምንበት በሃይማኖቱ ሁሉንም መሞከር ጥሩ ነው። ከሃይማኖት ውጭ እስካልሆነ ድረስ ግን እኔ ቁርአን አስቀርቼባታለሁ። አዎ ተቀርቶባታል። ግን ሸሆቹ ራሳቸው እንደነገሩኝ ኦቲዝም ከቁርአን ጋር የሚያገናኘው ነገር የለም፣ تدريب ነው የሚያስፈልገው ብለውኛል። ሌላውን በሚቀጥለው ቪዲዮ ገልጽልሻለሁ ማለት ነው።